የሰቆጣ ቃል ኪዳን ፕሮግራም ለአማራ ክልል ጤና ቢሮ 150 ኩንታል አልሚ ምግብ ድጋፍ አደረገ። ድጋፉ በድርቅ ለተጎዱ ወረዳዎች የሚሰጥ ነውም ተብሏል። ቴዎድሮስ ድሉ ተጨማሪ አለው።
የሰቆጣ ቃል ኪዳን ፕሮግራም በድርቅ ለተጎዱ ወረዳዎች ህብረተሰብ የሚሰጥ የአልሚ ምግብ ድጋፍ ለአማራ ክልል ጤና ቢሮ አስረክቧል። ፕሮግራሙ ለክልሉ ጤና ቢሮ ያስረከበው 150 ኩንታል አልሚ ምግብ ነው። በአማራ ክልል ጤና ቢሮ የሰቆጣ ቃል ኪዳን ፕሮግራም የጤናና ስርዓተ ምግብ አማካሪ አቶ መንበሩ ሞላ የሰቆጣ ቃል ኪዳን ፕሮግራም የሚያደርገውን ድጋፍ አጠናክሮ ይቀጥላል ብለዋል።
እንግዲህ ወደፊት እኛ ይሄ እሳት ማጥፋት ነው የሚባለው፣ እንግዲህ የድርቅ መከላከል ይሆናል። ከዚህ ከድርቁ ጋር ተያይዞ አጣዳፊ የስርዓተ ምግብ ችግር በህብረተሰቡ ላይ ቅድም በጠቀስኳቸው በ24 ወረዳዎች ላይ እና በ9 ዞኖች ላይ ተከስቷል እንደ ክልል። ስለዚህ ይሄንን የአደጋውን ምላሽ ከሰራን በኋላ ግን በዘላቂነት በ development nutrition የምንለው የጨቅላና የህጻናት አመጋገብ ላይ፣ የእናቶች አመጋገብ ላይ በዘላቂነት ሁሉንም ሴክተሮች አስተባብረን የፕሮግራሙም ታላሚ ይሄ 1000 ቀን የሚለው ላይ ስለሆነ ወደ development nutrition ኑ አተኩረን እንሰራለን ማለት ነው። ይሄንን አደጋውን ምላሽ፣ የድርቁን ችግር ምላሽ ከሰራን በኋላ ተመልሰን ወደዚህ ወደ development nutrition ወደሚለውን ነገር አጠናክረን ማስቀጠል እንደ ጤና ቢሮም እንደ ሰቆጣ ቃል ፕሮግራም እሱ ይሆናል ማለት ነው።
በአማራ ክልል ጤና ቢሮ የማህበረሰብ ጤና አገልግሎትና የመጀመሪያ ደረጃ ጤና እንክብካቤ ዳይሬክቶሬት ዳይሬክተር አቶ ወንድሜነህ ለየው በበኩላቸው የሰቆጣ ቃል ኪዳን ፕሮግራም በ2030 መቀንጨርን ዜሮ ለማድረስ እየሰራ ነው።
ከዚህ ከሰቆጣ ቃል ኪዳን ለጤና ጥበቃ ቢሮ የተመደበ ወደ 8 ሚሊዮን 37700 ብር የሚሆን አለ። ይህንን በተቻለ መጠን በክልላችን ውስጥ ሁላችንም እንደምናውቀው 9 ዞን፣ 43 ወረዳዎችና ወደ 429 የሚደርሱ ቀበሌዎች በድርቅ የተጎዱበት ሁኔታ ነው ያለ። ይህንን መሰረት በማድረግ የዓለም አቀፍ የምግብ ድርጅት በማይደርስበት አካባቢ ወይም ደግሞ ባላቀፋቸው ወረዳዎች 24 አሉ። እነሱ ላይ በተቻለ መጠን ይህንን ድጋፍ ለማድረግ ነው የታሰበ።
እርዳታ ለሚያስፈልጋቸው የህብረተሰብ ክፍሎች የሚደረገው እርዳታ በወቅቱ እንዲደርስ የሁሉም ርብርብ ያስፈልጋል ነው ያሉት አቶ ወንድሜነህ።
አልሚ ምግብ ነው። እስካሁን ድረስ በዚሁ 8 ሚሊዮን ብር በሚያወጣ ገንዘብ 644 ኩንታል በመጀመሪያው ዙር ተገዝቶ ችግር ወዳለባቸው የህብረተሰብ ክፍሎች ለመድረስ የሞከረበት ሁኔታ አለ። በሁለተኛው ዙር እንግዲህ ዛሬ ደግሞ 150 ኩንታል አልሚ ምግብ ተገዝቶ ችግር ላለባቸውና ጉዳት አለባቸው ተብሎ በታሰቡ የህብረተሰብ ክፍሎች ላይ የሚሄድ ይሆናል። እስከ ቀበሌ ድረስ ይሄ አልሚ ምግብና መድኃኒት ለህፃናት የሚጓጓዝበት ሁኔታ አለ። ይህንን መሰረት በማድረግ አንዳንድ አካባቢዎች ላይ እንግዲህ መንገድ የሚዘጋበት፣ በተመሳሳይ ለማጓጓዝና ለህፃናትና ለአጥቢዎች ለመስጠት ጥረት እየተደረገ ነገር ግን መንገድ ላይ የመቀማት፣ የመንጠቅ እንዲህ አይነት ነገሮች የሚታዩበት ሁኔታ ስላለ በተቻለ መጠን ሁሉም የህብረተሰብ ክፍል ተገቢውን ትብብር ማድረግ ይኖርበታል።
የሰቆጣ ቃል ኪዳን ፕሮግራም በአማራ ክልል የተለያዩ አገልግሎት መስጠት የጀመረው ከ9 ዓመታት በፊት እንደሆነ ከጤና ቢሮ ያገኘነው መረጃ ያመለክታል።